أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ። ትምህርት 3 አልኢማኑ ቢልመላኢካ ዐለይሂም ሰላም፣ በመላእክት ማመን በሚለው ርዕስ ስር ለስምንት ተከታታይ ክፍሎች ወይም ለስምንት ተከታታይ ፕሮግራሞች ስናይ ቆይተናል። አልሐምዱሊላህ ዛሬ አላህ ፍቃዱ ከሆነ ክፍል 4 አዲስ ፕሮግራም የምንጀምረው አልኢማኑ ቢልአንቢያኢ ወሩሱል ዐለይሂም ሰላም፣ በነቢያትና በሩሱሎች ማመን በሚለው ርዕስ ስር ኢንሻአላህ ተከታታይ ክፍሎች ይኖሩናል። ያው ከስድስቱ أركان الإيمان ሶስቱን እስከ ዛሬ አይተናል። الإيمان بالقضاء والقدر፣ الحياة بعد الموت أو الإيمان باليوم الآخر፣ በሶስተኛ ደረጃ الإيمان بالملائكة ስለ ቀዳ ወልቀደር ከሞት በኋላ ስላለው ህይወት እንደዚሁም ደግሞ በመላእክት ማመን። በዛሬው አራተኛው የአርካኑል ኢማን ክፍል ደግሞ በነቢያትና ሩሱሎች ማመን የሚለውን ኢንሻአላህ እንጀምራለን ማለት ነው። አልኢማኑ ቢልኩቱብ ቀደምት መለኮታዊ መጽሐፍትን አምኖ መቀበል የሚለው ርዕስ ነው የቀረን። ያው አልኢማኑ ቢላህን ቀጥታ ባንነጋገርበትም በተለያየ ርዕስ አንስተን ስለ ተውሂድ፣ ስለ ላኢላሃ ኢላላህ ተነጋግረናል እና ኢንሻአላህ ስለ ነቢያትና ሩሱሎች አላህ ከፈቀደ ዛሬ ክፍል 1 እንጀምራለን ከአንድ ኪታብ ላይ ማለት ነው። አሩሱል መልእክተኞች ማለት ሁም ሰፍወቱል ኸልቅ አላህ ከፍጥረታቱ መካከል የመረጣቸው፣ ወሁዳቱል በሸሪ ኢለል ሐቅ ሰዎችን ሰበብ ሆነው ወደ ቀጥተኛው ጎዳና ወደ እውነት የሚመሩ፣ ወልዋሲጠቱ በይነ አላሂ ወዒባዲሂ ፊ ተብሊግ ሪሳላቲሂ ወዲኒህ የአላህን መልእክት ሃይማኖቱን ለሰዎች በተብራራና ግልጽ በሆነ መልኩ የሚያደርሱ በአላህና በሰዎች መካከል አማካይ አገናኝ የሆኑ ፍጥረቶች ነቢያትና ሩሱል ተብለው ይጠራሉ። አልኢማኑ ቢሩሱል ሩክኑ ሚን አርካን ልኢማን በአላህ ነቢያትና ሩሱሎች ማመን ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ማዕዘን ነው። አልኢማኑ ቢሩሱል ጀሚዓን ዱነ ተፍሪቅን በይነሁም በአጠቃላይ አላህ በላካቸው ነቢያትና መልእክተኞች ማመን በመካከላቸው በእምነት ምንም አይነት ልዩነት ሳናደርግ ማለትም በአንዱ እያመንን በሌላው እየካድን ሳይሆን ሁሉንም በነብይነታቸው በረሱልነታቸው አምኖ መቀበል ركن من أركان الإيمان ከሙስሊሞች እምነት ከሙስሊም የእምነት ማዕዘናት ራሱን የቻለ አንድ ማዕዘን ነው። قال تعالى አላህ እንዲህ ይላል ሱረቱል በቀራ ቁጥር 285 ላይ ጌታችን በሱረቱል በቀራ ምዕራፍ 2 ቁጥር 285 ላይ የመልእክተኛው እምነት ምን አይነት እንደሆነ ሲገልጽ እንዲሁም እውነተኛ አማኞች ሙእሚኖች እምነታቸው ምን እንደሆነ አላህ ሲያብራራ አመነ الرسول بما أنزل إليه من ربه መልእክተኛው ከጌታ ወደ እርሱ በተወረደው ነገር አመነ ይላል። ወልሙእሚኑን እንዲሁም ምእመናኖች በጠቅላላ አምነዋል። ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ሁላቸውም በአላህ በመላእክቱ እንዲሁም ባወረዳቸው መጽሐፍትና በላካቸው መልእክተኞች አምነዋል ይላል። አላህ በላካቸው መልእክተኞች ሁሉ ማመን ይገባናል። ላ ኑፈርቁ በይነ አሐድን ሚን ሩሱሊህ ከመልእክተኞቹ መካከል በአንዳቸውም የማንለይ ስንሆን አምነናል ብለዋል ነው። መለያየት አይገባም።
በከፊሉ አምኖ በከፊሉ መካድ የለም። ልክ እንደ አይሁዶች ሙሳን ዓለይሂ ሰላም አምነውበት ዒሳን ዓለይሂ ሰላም እንደካዱ፣ ክርስቲያኖቹ ደግሞ ዒሳን ዓለይሂ ሰላም አምነውና ተከትለው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት እንደካዱት፣ እኛ የእሳቸውን ነብይነት አምነን ግን የምንክደው ሌላ የለንም። በሁሉም ነቢያቶች ማመን የእምነታችን አንድ አካል ነው። وأيما إنسان فرق بينهم في الإيمان፣ ማንኛውም ሰው በነቢያትና በሩሱሎች መካከል በእምነት የሚለያይ ከሆነ፣ فآمن ببعض الأنبياء ولم يؤمن بالبعض الآخر፣ በተወሰኑ ነቢያቶች አምኖ በከፊሉ ደግሞ የሚክድ ከሆነ፣ فقد كفر كفرا صريحا፣ በእርግጥም ግልጽ የሆነ ክህደትን ክዷል ነው የሚባለው። የተወሰነ እምነት ኖሮታል ወይ እምነቱ ግማሽ ነው ሳይሆን የሚባለው ሙሉ በሙሉ ከእምነት አጥር የወጣ ከሃዲ ይባላል። በሁሉም ነቢያትና ሩሱሎች አመኛለሁ እንኳ ብሎ በአንዱ ቢክድ ማለት ነው። بنص قول الله تعالى፣ እንዲህ በሚለው የአላህ ቃል መረጃ መሰረት ሱራ ምዕራፍ 4 ቁጥር 150 እስከ 151 ባለው ላይ إن الذين يكفرون بالله ورسله፣ እነዚያ በአላህና በመልእክተኞቹ የሚክዱ፣ ويريدون أن يفرقوا بين الله ورسله፣ በአላህና በመልእክተኞቹ መካከል በእምነት ልዩነት ማድረግን የሚፈልጉ፣ ويقولون نؤمن ببعض ونكفر ببعض፣ በከፊሉ እናምናለን፣ ويقولون نؤمن ببعض ونكفر ببعض፣ በከፊሉ እናምናለን በከፊሉም እንክዳለን የሚሉ፣ ويريدون أن يتخذوا بين ذلك سبيلا፣ በዚህ መሃልም ሌላን መንገድ መያዝ የሚፈልጉ፣ أولئك هم الكافرون حقا፣ እውነተኛ ከሃዲ ማለት እነዚህ ራሳቸው ናቸው ይላል። ስለዚህ ሁላቸውንም አምነን ልንቀበል ይገባል። وإنما كلف المؤمنون بالإيمان بالرسل جميعا من غير تفريق بينهم፣ በመካከላቸው ምንም አይነት ልዩነት ሳናደርግ አላህ በላካቸው መልእክተኞችና ነቢያት ሁሉ እንድናምን የተገደድነው ለምንድን ነው? لأن الدين الذي أرسل الله به جميع الرسل واحد في أصوله፣ አላህ መልእክተኞችን በጠቅላላ የላከበት ሃይማኖት መሰረቱ አንድ ስለሆነ ነው። በነቢያት መካከል የሃይማኖት ወይም የእምነት ልዩነት የለም። ህግና ስርዓት ነው የሚለያየው። መሰረቱ ግን የነቢያት እምነት አንድ ስለሆነ ነው። وهو الإيمان بالله واليوم الآخر፣ እሱም በአላህና በመጨረሻው ቀን ማመን ነው። ይሄንን ሁሉም ነቢያቶች ሁሉም ሩሱሎች አስተምረዋል። ያ ከሆነ የተወሰነውን ነብይ መልእክት ተቀብለን ሌላውን ነብይ አናምንም የምንልበት ምንም ምክንያት የለም። በሁሉም ነቢያት በሁሉም ሩሱሎች ማመን ግድ ነው፣ ልዩነት ሳናደርግ ማለት ነው። ይሄንን ልናውቅ ይገባል። تعريف الرسول፣ ረሱል ማለት ምን ማለት ነው? ትንታኔው الرسول መልእክተኛ ወይም ረሱል ማለት هو رجل اصطفاه الله من البشر واختصه بالوحي وأمره بتبليغه ይላል። በደንብ እዩ እንግዲህ አሁን ተከታተሉ። ረሱል ወይም መልእክተኛ የሚባለው ሃይማኖታዊ ፍቺው ምንድን ነው? هو رجل አንደኛ ጾታው ወንድ ነው። اصطفاه الله من البشر ሁለተኛ ከሰዎች መካከል አላህ የመረጠው ነው። ሶስተኛ واختصه بالوحي በመለኮታዊ ራእይ ወይም ወሕይ ለሱ በማውረድ አላህ ከሌሎች ለይቶታል። وأمره بتبليغه በአራተኛ ደረጃ ይህን የወረደለትን ወሕይ ወይም መለኮታዊ ራእይ መልእክቱ ወዳልደረሳቸው ህዝቦች ወይም ወደ ከሃዲያንና አማጺዎች ዘንድ በመሄድ እንዲያደርስ የታዘዘ ነው። ይሄ ረሱል ተብሎ ይጠራል። وفي هذا التعريف أمور خمسة ይላሉ ሸይኹ። በዚህ ማብራሪያ ላይ አምስት ቁም ነገር አለ እያሉ ነው። ረሱል ሲባል هو رجل اصطفاه الله من البشر واختصه بالوحي وأمره بتبليغه ስንል አምስት ነገሮች አሉ። አንደኛ أن الرسول من البشر ረሱል ወይም መልእክተኛ የሚባለው ከሰዎች መሆኑን እንረዳለን። ከጂኒ አይደለም፣ ከመላእክት ወገን አይደለም። ለኛ የተላኩት መልእክተኞች በጠቅላላ ከምን ወገን ናቸው? ከሰው ወገን ናቸው። የእንስሳ ወይ የአጋንንት ወይ የመላእክት መልእክተኛ ለህዝቦች አይላክም ማለት ነው። መላእክት የሚላከው ለነቢያትና ለሩሱል ነው። ለህዝቦች ወይ ለማህበረሰብ የተላኩ ሩሱሎች ግን ምንድናቸው? ሰው ናቸው። አንደኛ። ሁለት፣ አነ ረሱለ ረጁሉን፣ ይሄ መልእክተኛ የሚባለው ጾታው ወንድ ነው፣ ሴት አይደለም። ሶስተኛ፣ አነ ሪሳለተ ኢስጢፋኡ ሚነላህ፣ መልእክተኝነቱ ከአላህ ዘንድ የሆነ መለኮታዊ ምርጫ ነው። ልክ እንደ መንግስታዊ ምርጫ እንደ ምድራዊ ስርዓት ህዝቦች የሚመርጡት እከሌ ነቢይ ይሁንልን ብለው አስተያየት የሚሰጡበት ወይ እሱ ራሱ ጌታዬ ሆይ እኔን ነብይ ወይም ረሱል አድርገኝ ብሎ በእነሱ ምርጫ የሚከናወን ሳይሆን ጌታ አላህ በራሱ እውቀት በራሱ ጥበብ የሚያደርገው የእርሱ መለኮታዊ ምርጫ ብቻ ነው። አራተኛ፣ አነ ረሱለ ዩሓ ኢለይህ፣ ረሱል ዋህይ ይወርድለታል። ያለ ራእይ ያለ መለኮታዊ ዋህይ ዝም ብሎ ረሱል አይባልም። አምስተኛ፣ አነ ረሱለ ማእሙሩን ቢተብሊግ ኩል ማ አውሓሁ ላሁ ኢለይህ፣ አላህ ወደሱ ያወረደለትን ያስተላለፈውን ራእይ መልእክት በጠቅላላ አንዲትም ሳያስቀር ለማህበረሰቡ ወይም ለተላከበት ህዝብ የማድረስ ግዳጅ አለበት። እነዚህን አምስቱን የሚያሟላ ነው ረሱል ማለት። ويحسن بنا أن نتكلم بإيجاز عن هذه الأمور الخمسة፣ እንደው ቢያንስ አጠር ባለ መልኩ እንኳ ቢሆን ስለነዚህ አምስት ነገሮች አጠር ባለ መልኩም ቢሆን የተወሰነ ማብራሪያን ልንሰጥ ይገባናል ይላሉ ሸይኹ። እናንተም አድምጡ። እንግዲህ አንደኛ፣ أن الرسول بشر፣ ሰው ነው ብለናል። الرسول بشر ሰው ነው። ይህንን እንዳንረሳ። أرسل الله سبحانه رسله صلوات الله وسلامه عليهم إلى الناس بشرا من جنسهم፣ አላህ ወደ ፈጠራቸው ሰዎች ወደ ባሮቹ መልእክተኛን ሲልክ ከራሳቸው ዘር ሰውን ነው የመረጠላቸው። ይሄ የመጀመሪያው መስፈርት ነው። ለሰው ልጆች ዋህዩን ለማውረድ መልእክቱን ለመላክ ለምን እንደፈጠራቸው ለማብራራት እንስሳን ልኮ አይደለም የነገረው፣ ወይ ከጂኒ ከአጋንንት ወገን መርጦ አይደለም፣ ወይ ከመላእክት ወገን አንዱን መርጦ አይደለም ለህዝቦች የላከው። ምንድን ያደረገው? ለሰዎች ከራሳቸው ከሰዎች መካከል ሰዎችን መረጠ። ያ ነው እንግዲህ የመረጣቸውን ሰዎች ነቢያትና ሩሱል በማድረግ የላከው። ስለዚህ አንደኛ መልእክተኞች በጠቅላላ ሰው ናቸው ብለን እናምናለን። ቃለ ተዓላ፣ አላህ እንዲህ ይላል ሱረቱል ካህፍ ቁጥር 110 ላይ፣ በምዕራፍ 18 ሱረቱል ካህፍ ቁጥር 110፣ ቁል በላቸው ይላል ለነቢያችን ዓለይሂ ሰላቱ ወሰላም፣ ኢነማ አነ በሸሩን ሚስሉኩም፣ እኔ እንደናንተ ቢጤያችሁ አምሳያችሁ ሰው ብቻ ነኝ። ዩሓ ኢለየ፣ ወደ እኔ ዋህይ የሚወረድልኝ መለኮታዊ ራእይ የሚመጣልኝ ሰው ብቻ ነኝ ብለህ ንገራቸው። ባፈጣጠሬ ከእናንተ አልለይም። ከመላእክ ወገን አይደለሁም፣ ወይ ከጂኒዎች ካጋንንት ወገን አይደለሁም፣ ወይም ከእንስሳት ወገን ወይ ከበራሪ ከነፍሳት አይደለሁም። እንደናንተው የአደም ዘር የሆንኩኝ አምሳያችሁ ሰው ነኝ በላቸው። ይህንን ማመን አለብን። አላህ ለሰው ልጆች የላከው ሰው ነው የሚል እምነት ማመን ማለት ነው። ሱረቱል ፉርቃን ቁጥር 20 ላይ ጌታችን ይነግረናል። በምዕራፍ 25 وما أرسلنا من قبلك من المرسلين ይላል። ካንተ በፊት ከመልእክተኞች አላክንም إلا إنهم ليأكلون الطعام ويمشون في الأسواق፣ እነሱም ልክ እንደሌላው ሰው እንደሌላው ማህበረሰብ ምግብን የሚመገቡ በየገበያው እየሄዱ የሚገበያዩ የሆኑ ሰዎችን እንጂ ሌላን አላክንም ነው ያለው። የተላኩት ሁሉ ምንድን ናቸው? ሰው ናቸው ብለን እናምናለን። አላህ ለሰው ልጆች መልእክቱን ሲልክ ሰው ነው የላከው። መልአክ አላከልንም። ለመላእክት መልአክ ነው የሚላከው። መልአክን ቢልክልን ኖሮ ያን የሚልከውን መልአክ ምን ያደርገው ነበር?
ሰው ያደርገው ነበር። ምክንያቱም እኛ ሰዎች ስለሆንን ማለት ነው። ልክ እንደኛ ደግሞ ወይም መልአኮች በምድር ላይ ኑሮ ቢጀምሩ ኖሮ አላህም ለነሱ ከሰማይ መልአክን ነበር የሚልክላቸው። ምክንያቱም ሱረቱል ኢስራ ምዕራፍ 17 ቁጥር 95 ቁል በላቸው ይላል ረሱል ዓለይሂ ሰላቱ ወሰላም፣ ለሰዎቹ ንገራቸው፣ ለው ካነ ፊል አርዲ መላኢከቱን የምሹነ ሙጥመኢኒን፣ ተረጋግተው የሚጓዙ በምድር ላይ የሚኖሩ መላእክቶች ቢኖሩ ኖሮ ለነዘልና ዐለይሂም ሚነ ሰማኢ መለከን ረሱላ፣ ለነሱም ከሰማይ የመላእክትን መልእክተኛ ባወረድንላቸው ነበር ነው ያለው። ስለዚህ እኛ ሰዎች በምድር ላይ ለምንኖረው ሰው ነው ጌታ አላህ የመረጠልን። አንደኛ አነ ረሱለ በሸሩን፣ መልእክተኛ ወይ ነብይ ተብሎ የሚጠራው ሰው ነው የሚለውን እንመን። ግልጽ የሆነላችሁ ይመስለኛል። ስለ ነቢያት ማወቅ ስላለብን ነው እህት ወንድሞቼ፣ ብንጠየቅ በአግባቡ መመለስ ስላለብን። ሌላስ እሺ ሰው ነው፣ ቀጣዩስ መስፈርት ምንድን ነው ካሉን፣ ሁለተኛ አረሱሉ ረጁሉን፣ ያ ነብይ ወይም መልእክተኛው ጾታው ወንድ ነው። ሰው ነው የሚለውን ይዛቸዋል። በሁለተኛ ደረጃ ደግሞ ጾታው ምንድን ነው? ወንድ ነው። ከነቢያትም ሆነ ከሩሱሎች ወገን የሴት ጾታ ያለው ነብይ ወይም ረሱል አልተላከም። በመጽሐፍ ቅዱስ ነው የሴት ነቢያት መኖራቸውን የሚናገረው። ኢስላም የሚያስተምረው ነብይነትም ሆነ ረሱልነት በወንድ ጾታ ላይ የተገደበ ነው። ለም ተጅሪ ሱነቱላሂ ፊ ኸልቂሂ አን ዩርሲለ ኢለ ናሲ ኢምራአተን፣ በአላህ መንገድ በአላህ አሰራር ለፍጡራኖቹ ለባሪያዎቹ ለሰዎች ሴትን አልመረጠም ጌታችን አላህ። ለምን? የአድሎ ጉዳይ ሳይሆን ሊአነ ሪሳለተ ቅያደቱን፣ መልእክተኝነት ማለት ህዝቦችን መምራት ነው መልእክቱ አይደል? ወለይሰ ሚነል ሙናሲብ አን ተቁደ አልመርአቱ ሪጃል፣ ሴት ደግሞ ወንዶችን መምራቷ አስለን የተፈጥሮ ባህሪዋም አይደለም በማህበረሰቡም ውስጥ። እንደገና ወሊአነ ሪሳለተ ዒብኡን ሰቂሉን ዩዓሪዱ ሳሒበሁ ሊልአዛ ወልኢጢሃድ፣ መልእክተኝነት ከአላህ ዘንድ የሚመጣውን መለኮታዊ ራእይ ተሸክሞ የሚደርስን ስቃይና መከራን ችሎ ለህዝቦች መልእክትን በታማኝነት ማድረስን ይጠይቃል። ይሄ ደግሞ ሴት ልጅ በተፈጥሮዋ የማትችለው ነው። ጂሃድ ሊታዘዝ ይችላል፣ ጦርነት ሊገጥም ይችላል፣ ብዙ ስቃይ ይደርሳል። በነብይነትና በረሱልነት የተመረጠችው ሴት ብትሆን ኖሮ ሴት በተፈጥሮዋ ይሄን ባህሪ መቋቋም አትችልም። ለምን? ሊአነ አላህ መየዘሃ ቢልዓጢፈቲ ወልሐናን፣ አላህ ሴትን የለያት ከወንድ በእዝነት በርህራሄ ነው እንጂ ጭካኔ የሚጠይቅ ቦታ ላይ እንደ ወንድ ቆራጥ በመሆን አይደለም። ምክንያቱም ሀገር ለቆ መሰደድ አለ፣ ብዙ ስቃይ አለ፣ ከጠላት ጋር ፊት ለፊት መግጠም፣ ጂሃድ መውጣት፣ መታገል አለ። ይሄንን ነገር ሴት ልጅ መሸከም አትችልም በባህሪዋ። እሷ ከወንድ የተለየችው በሐዘኔታ በርህራሄ ነው። ስለሆነም አላህ የመረጠው ወንድን ነው ብለን እናምናለን። ጌታችን ሱረቱል አንቢያ ቁጥር 7 ላይ ምን ይላል? ወማ አርሰልና ቀብለከ ይላል ለረሱል ዓለይሂ ሰላቱ ወሰላም፣ ካንተ በፊት አላክንም ኢላ ሪጃለን ወንዶችን ቢሆን እንጂ፣ ኑሒ ኢለይህም ወደ እነሱ ዋህይን የምናወርድላቸው ወንዶችን ቢሆን እንጂ አላክንም ስላለ ሩሱሎች በጠቅላላ ምንድን ናቸው? ወንድ ናቸው። ሶስተኛስ ሰው ነው፣ ጾታው ወንድ ነው አልን። በሶስተኛ ደረጃ አሪሳለቱ እስጢፋኡን፣ መልእክተኝነት መለኮታዊ ምርጫ ነው። ይሄንንም ማመን አለብን። አሪሳለቱ ሚንሐቱን ኢላሂያ፣ ረሱልነትም ሆነ ነብይነት የጌታ አላህ gift ነው፣ ስጦታና ምርጫ ነው። يختص بها من يشاء من عباده፣ አላህ ከባሮቹ የሚሻውን የሚመርጥበት የሆነ የራሱ መለኮታዊ ምርጫ ነው። فضلا منه ونعمة፣ ከሱ ዘንድ ያለውን ጸጋውና ችሮታውን የሚገልጽበት የጌታ አላህ መለኮታዊ ምርጫ ነው። በረሱልነት በነብይነት ውስጥ የህዝቦች ነፃ ምርጫ አይካተትም። አላህ ለአንድ መንደር ለአንድ ትውልድ ነብይን ወይ ረሱልን ማስነሳት ቢፈልግ የትኛው ነብይ መሆን እንዳለበት፣ ማን ረሱል ሆኖ መላክ እንዳለበት ማህበረሰቡ እንዲመርጥ አይደረግም። ፕሬዝዳንታዊ ምርጫዎች በፓርላማ የሚከናወኑት ህዝብ የፈለገውን ነው የሚመርጥ።
ሀገርን ለመምራት ሁሉም ባለበት በቀበሌ ጣቢያ ምርጫ በሚከናወንባቸው ሁሉም እየሄደ ይመራኛል ብሎ ያመነበትን ራሱ ይመርጣል። ነብይነት ግን የሰው ምርጫ አይደለም። ረሱልነት የሰው ምርጫ አይደለም። ማህበረሰብ የሚፈልገው ሰው አይደለም። የጌታ አላህ የራሱ መለኮታዊ ምርጫ ነው። ሐታ ሌላው ይቅርና አይደለም ህብረተሰቡ፣ ያ ለነብይነት ወይም ለረሱልነት የተመረጠው ግለሰብ ራሱ ምርጫ አይሰጠውም በዚህ ጉዳይ። አላህ ለነብይነት መርጦሃል ከተባለ ለዛ ነገር ራሱን ያዘጋጃል። አላህም ደግሞ ነብይ አድርጎ መርጦታል፣ ያግዘዋል እንጂ ቆይ እስቲ ላስብበት፣ ከቤተሰቦቼ ጋር ተነጋግሬ እወስናለሁ ወይ እሺ ወይም ቢላለው የሚባል ነገር የለም። ራሱ የተመረጠው ነብይ ምርጫ የለውም። አላህ አንዴ ከወሰነ ወስኗል ነው። ነብይነት መለኮታዊ ምርጫ ነው። وليست الرسالة درجة علمية يمكن الحصول عليها بالاجتهاد أو التعبد أو التعلم። ነብይነት የሆነ የእውቀት ደረጃ ላይ ስትደርስ የሚሰጥህ የትግልና የልፋት ፍሬ ወይም ውጤት አይደለም። ዒባዳ ስላበዛ፣ እውቀትህ ከፍተኛ ስለሆነ ወይ ነብይ ለመሆን ስለታገልክ ተብሎ አላህ አንተን ለነብይነት የሚመርጥህ አንተ ሰበቡን የምታዳርሰው ጉዳይ አይደለም። وإنما هي اصطفاء واختيار للرسل من بين سائر الناس። ከሰዎች መካከል አላህ ለመልእክተኝነት የሚሆን ለነብይነት ራሱ በመለኮታዊ ጥበቡ የሚመርጠው የጌታ አላህ የግል ምርጫው ብቻ ነው። ሱረቱል ሐጅ ቁጥር 75 ላይ በግልጽ ተናግሯል። ጌታችን በምዕራፍ 22 ሱረቱል ሐጅ ቁጥር 75 ላይ الله يصطفي من الملائكة رسلا ይላል። አላህ ከመላእክት መካከል ወደ ነቢያት ወደ ሩሱሎች ወሕይን የሚያወርዱትን ይመርጣል አለ ለመልእክተኝነት እንደ ጅብሪል ዓለይሂ ሰላም አይነቱን። ومن الناس እንዲሁም ከሰዎች መካከል ለሰው ልጅ መልእክትን የሚያደርሱትን ይመርጣል ነው ያለው። አላህ ነው የሚመርጠው። إن الله سميع بصير፣ አላህ የባሮቹን ንግግር ሰሚ፣ ድርጊታቸውን ሁኔታቸውን ተመልካች የሆነ ጌታ ነውና። ስለዚህም يختص برحمته من يشاء ይላል ሱረቱል በቀራ ላይ። አላህ በቸርነቱ በእዝነቱ ለነቢይነት የሚሻውን ይመርጣል። ለምን ከአረብ ምድር ሆነ? ለምን ከእስራኤላውያኖች፣ ለምን ከቻይና ተነሳ? ይሄ አመፅና ትዕቢት እንጂ ተቃውሞ የሚመርጥ ጉዳይ አይደለም። አይሁዶች ነቢያችን ዓለይሂ ሰላቱ ወሰላም ላይ አንዱም ላለማመንና ለመካድ የዳረጋቸው ይሄው ምቀኝነት ነው። ከያዕቁብ ዓለይሂ ሰላም ዘመን ጀምሮ እስከ ዒሳ ድረስ የነበሩት majority ወይም ሁሉም ማለት በሚቻል መልኩ ከእስራኤል የተመረጡ ነቢያት ነበሩ። ይህ መለኮታዊ ምርጫ መጨረሻ ላይ ከአረብ ምድር ሆነና እሳቸውን ነብይ አድርጎ ሲያስነሳቸው حسدا من عند أنفسهم ውስጣቸው ከነበረው ምቀኝነትና ጥላቻ የተነሳ ነብይነታቸውን እያወቁ አይሁዳውያኑ በሳቸው ካዱ። ለምን? ከአረብ ምድር ለምን ነብይ ተነሳ? ጉዳዩ የአላህ ነው። እነሱ ስለጠሉ አይደለም። ما يود الذين كفروا من أهل الكتاب ولا المشركين أن ينزل عليكم من خير من ربكم አለ። ከነዚያ ከመጽሐፉ ሰዎች የካዱትና አረብ ጣዖታውያኖች በእናንተ ላይ መልካም ነገር ወይ ነብይነት መወረዱንና መሰጠቱን አይወዱም አይመኙም አለ። ግን እነሱ ስላልወደዱ ስላልተመኙ የሚቀር ነገር የለምና والله يختص برحمته من يشاء፣ አላህ በእዝነቱ በቸርነት ለነብይነት የሚሻውን ይመርጣል ነው ያለው። ስለዚህ ነብይነት የጌታችን ምርጫ ነው። እኛም ነብይነት ካልተሰጠን አናምንም ብሎ ሲያምፁ ለነበሩ ህዝቦች አላህ ሱረቱል አንዓም ምዕራፍ 6 ቁጥር 124 ላይ በቀላሉ ምንድነው ያለው? الله أعلم حيث يجعل رسالته። አላህ እኮ መልእክቱን የት ቦታ ላይ ማድረግ እንዳለበት የት ቦታ ማስቀመጥ እንዳለበት ከናንተ በላይ ያቃል በላቸው ነው ያለው። ስለዚህ الرسالة اصطفاء መልእክተኝነት የጌታ አላህ መለኮታዊ ምርጫ ነው። ሶስተኛውን አገኘን አይደል? እንዳትረሱ እንግዲህ እህት ወንድሞች፣ ሰው ነው መልእክተኛ የሚባለው ብለናል። ጾታው ወንድ ነው ብለናል። እንደዚሁም ደግሞ ይህ የነብይነት ወይም የመልእክተኝነት ጉዳይ اصطفاء من الله ከአላህ ዘንድ የሆነ ፍጹም መለኮታዊ ምርጫ ነው። የህዝቦች ድምፅ ወይንም ደግሞ ራሱ የተመረጠው ነቢይ ወይም ረሱልም አስተያየት የማይታከልበት ጌታ አላህ የመረጠው ብቻ ነው። አራተኛ الرسول يوحى إليه ወህይ ይወረድለታል። ወህይ ሳይወረድለት መለኮታዊ ራእይ ከላይ ሳይመጣለት ነብይም ሆነ ረሱል ነኝ ብሎ የሚጓዝ የለም ሐሰተኛ ካልሆነ በቀር። ግዴታ ከአላህ ዘንድ የሚወርድለት ዋህይ ያስፈልገዋል። ከሌሎች ማህበረሰቦች ለየት አድርጎ እሱን ከአላህ ጋር ሊያገናኘው የሚችል ምንድነው? ዋህይ ነው። ነቢያትና ረሱሎችን አላህ ከተቀሩት ሰዎች በዋህይ ነው የሌላቸው። ሌሎቹ ምንድናቸው? ከላይ ዋህይ አይወርድላቸውም፣ ከላይ መልእክት አይመጣላቸውም። ባይሆን በነብይና በረሱሉ በኩል የመጣውን ዋህይ ነው የሚከተሉት እንጂ ልክ እንደዛ ነብይ ወይም ረሱል እኛንም አላህ ያናግረን ከላይ ዋህይ ይምጣልን የሚባል ነገር የለም። አላህን ማምለክ ከፈለጉ፣ ከሳሊሆች ከሙእሚኖች ጎራ መሆን ከፈለጉ በዚህ ነብይ በዚህ ረሱል በኩል አላህ ያወረደውን ዋህይ ነው እየተከተሉ ከአላህ ጋር ያላቸውን ግንኙነት የሚያጠናክሩት። ነብይና ረሱል ግን ከሌላው በምን ይለያሉ? ቀጥታ ከአላህ ዘንድ ዋህይ ስለሚመጣላቸው። ይሄ አራተኛ መስፈርት ነው። ቁርአን በሱረቱል ካህፍ 110 ላይ ሲናገር ለረሱል ሰለላሁ ዐለይሂ ወሰለም ምን ይላል? ቁል በላቸው ይላል። የመጨረሻው አንቀጽ ኢነማ አነ በሸሩን ሚስሉኩም፣ እኔ ቢጤያችሁ አምሳያችሁ ሰው ብቻ ነኝ ብለህ ንገራቸው ይላል። ሰው ነኝ፣ በአፈጣጠሬ ከእናንተ ለየት የሚያደርገኝ ሌላ ነገር የለም። ነገር ግን ዩሓ ኢለየ ወደ እኔ ዋህይ ይወረድልኛል፣ መልእክት ይመጣልኛል። አነማ ኢላሁኩም ኢላሁ ዋሂድ፣ የእናንተ አምላካችሁ አላህ አንድ አምላክ ብቻ ነው በመባል ወደ እኔ ዋህይ የሚወረድልኝ ቢጤያችሁ አምሳያችሁ ሰው ብቻ ነኝ ብለህ ንገራቸው ነው የሚለው። ዋህይ መወረዱ ነው የሚለየኝ ነው። በሌላም ቦታ በሱረቱል አንቢያ ምዕራፍ 21 አንቀጽ 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም ይላል ረሱል ሰለላሁ ዐለይሂ ወሰለም። ኢላ ኑሒ ኢለይህ፣ ዋህይን ብናወርድለት እንጂ አንድንም መልእክተኛ አላክንም። እያንዳንዱ የሚላክ መልእክተኛ ዋህይ ይወረድለታል፣ መለኮታዊ ራእይ ከአላህ ዘንድ ይመጣለታል። ምን የሚል? አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለም፣ እኔን በብቸኝነት ተገዛኝ የሚል ዋህይ ቢወረድለት እንጂ ያለዚህ ዋህይ ወይም ያለዚህ መልእክት ነብይና ረሱል ሆኖ የሚላክ የለም ነው። ስለዚህ እያንዳንዱ ነብይ እያንዳንዱ ረሱል ከጌታው አላህ ዘንድ ዋህይ ይወረድለታል ብለን እናምናለን። አምስተኛና መጨረሻ አረሱሉ ማእሙሩን ቢተብሊግ፣ ይህ መልእክተኛ ከአላህ ዘንድ የወረደለትን ዋህይ ከጌታው የመጣለትን መልእክት እንዲያደርስ ይላካል፣ ይታዘዛል። ለራሱ ሰምቶ ለራሱ ተቀብሎ ዝም ጭጭ ሊል አይደለም። መልእክቱን ለተላከበት ማህበረሰብ ሊያደርስ ነው፣ ሊያስተላልፍ ነው። ይሄም ግድ ነው። الرسول يبلغ كل ما أوحاه الله تعالى إليه። እያንዳንዱ መልእክተኛ አላህ ወደሱ ያወረደውን ዋህይ ሁሉ ምን ያደርጋል? እንዲያደርስ ይታዘዛል። ምንም አይደብቅም። ወለው ካነ ዒታበን ሊሸኽሲህ፣ ማንነቱን እንኳን ራሱ የሚወቅሰው መልእክት ከመጣ አላህ እሱን መልእክተኛ ከወቀሰው ወቀሳውን ጭምር እንኳን ማድረስ አለበት። ጌታዬ በዚህ መልክ ዋህዩን ወደ እኔ አውርዷል ብሎ ማለት ነው። ወየስተሒሉ ዐለይሂ አን የክቱመ ሸይአን ሚማ አመረሁ ላሁ ቢተብሊጊህ፣ አላህ እንዲያደርስ ካዘዘው ነገር አንዱንም እንኳ ቢሆን መደበቅ አይመችም፣ በፍጹም ሊሆንም ሊታሰብም አይቻልም። አጠቃላይ መልእክተኞች ሁሉ ዋህይን ያደርሳሉ። ለምሳሌ ሱረቱል ማኢዳ ቁጥር 67 ላይ ጌታችን ለረሱል ዓለይሂ ሰላቱ ወሰላም ምን ይላል? ያ አዩሃ ረሱሉ፣ አንተ የኔ መልእክተኛ ሆይ፣ በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታህ ዘንድ ወደ አንተ የተወረደውን መልእክት አድርስ ይላል። አድርስ፣ ምንም እንዳታስቀር። ወኢን ለም ተፍዓል፣ ይህንን ባትሰራ አለ፣ ጥቂት እንኳ ብታስቀር፣ ፈማ በለግተ ሪሳለተህ፣ መልእክቱን አላደረስክምና ሂደህ አድርስ ነው። መልእክቱን በማደርስበት ሂደት ሰዎች አደጋ ይፈጥሩብኛል፣ ያስቸግሩኛል ምትል ከሆነ ወላሁ ያዕሲሙከ ሚነ ናስ፣ አላህ አንተን ከሰዎች አደጋ ይጠብቅሃል ነው ያለው። ስለዚህ ወደ አንተ የወረደውን ወሕይ ሁሉ ሂድና አድርስ። የአላህ መልእክተኞች ስራቸው ምንድን ነው? ማድረስ ነው።
በሱረቱል አሕዛብ ቁጥር 39ም ላይ አላህ መልእክተኞቹን ሲገልጻቸው የእሱ መልእክተኞች ማለት ምን አይነት እንደሆኑ ሲናገር الذين يبلغون رسالات الله ነው ያለው። እነሱ ማለት እነዚያ የአላህን መልእክት ምንም ሳያስቀሩ ለተላኩበት ማህበረሰብ የሚያደርሱ ናቸው። ወየኽሸውነሁ ደግሞም ጌታቸውን አላህን ብቻ የሚፈሩ ናቸው። ወላ የኽሸውነ አሐደን ኢለላህ ከአላህ በስተቀር ማንንም የማይፈሩ ናቸው። ወከፋ ቢላሂ ሐሲባ የባሮቹን ስራ በመቆጣጠር በአላህ በቃ ይላል። ስለዚህ መልእክቱን ምን ያደርጋሉ? ያደርሳሉ። አሁን ለዛሬው እስልምና ረሱል መልእክተኝነትን ነብይነትን በምን ያየዋል ተብለን ብንጠየቅ አንደኛ ነብይም ሆነ መልእክተኛ ከሰው ወገን ነው የሚመረጠው። ነቢያትና ረሱሎች በጠቅላላ ሰው ናቸው ብለን እናምናለን። ለማህበረሰብና ለትውልድ አላህ መልአክን አላከም። መልአክን ወደ ነቢያት ወደ ሩሱሎች ነው እንጂ መልእክትን እንዲያደርሱ የሚልከው ወደ ማህበረሰብ አይደለም የሚልከው። ወይም ደግሞ ከጂኒ ወገን አላከልንም፣ ከእንስሳም ከበራሪ ወገን አላከልንም። ለኛ ለሰዎች መልእክተኛን የመረጠው ከኛው ከሰዎች ነው። ስለዚህ ነቢያትም ሩሱሎችም ሰው ናቸው። ሁለት ጾታቸው ወንድ ነው፣ ከሴት አልተመረጠም። በሶስተኛ ደረጃ ደግሞ ዋህይ መለኮታዊ ራእይ ከአላህ ዘንድ የሚወርድላቸው ናቸው። በአራተኛ ደረጃ የወረደላቸውን ዋህይ ምንም ሳያስቀሩ ለተላኩበት ማህበረሰብ የሚያደርሱ ናቸው። አምስተኛ ይህ ነብይነትም ሆነ ረሱልነት اصطفاء من الله ከአላህ ዘንድ የሆነ መለኮታዊ ምርጫ ነው። በእውቀቱ ወይ በጉልበቱ ወይ በዘሩ ወይም በማህበረሰቡ ስለተወደደ ብቻ የሚመረጥ የለም። አላህ ከወደደ አላህ ከመረጠ መረጠ ነው። የሱ መለኮታዊ ምርጫ ነው። የፍጡራን አስተያየት ጣልቃ አይገባበትም። ለዛሬ እነዚህን ቁም ነገር ከያዝን ኢንሻአላህ በቀጣዩ ሳምንት ደግሞ ክፍል 2 ብለን እንቀጥላለን። አላህ በሰማነው ተጠቃሚ አድርገን። ያው ነገ የጀመርነውን ኪታቡ ተውሂድ ክፍል 3 አላህ ከፈቀደልን እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።